ይህ ሐሳብ ወደ ዛሬ ጠዋት ውሳኔው አመራው። ፍጥነቱን ጨመረና ደረሰባት። ብስክሌቶቻቸው ተጠጋግተው መንገዱን ተያያዙት። እንደደረሰባት ስታውቅ ፍጥነቷን ጨምራ ልታመልጠው ከመርገጫው ጋር መታገል ጀመረች። እግሮቿ እንደ መቃጥን ብቅ ጥልቅ ይላሉ። ጥረት ላይ ነበረችና ዞር ብላ አላየችውም። እሱም ወደ ኋላ ላለመቅረት ፍጥነቱን ጨመረ። በዚህ ሁኔታ ሲጓዙ ከቆዩ በኋላ መንገዱን ተጠመዘዙት። መጠምዘዣውን እንዳዩት ፍጥነት ቀነሱ። መጠማዘዣውን እንደጨረሱ ገና ፍጥነትም ሳትጨምር መሪውን በአንደኛው እጅ ብቻ ይዞ በሌላኛው እጅ ጀርባዋን መታ መታ አደረገ። ሚሲስ ሄራልድ፣ አንዴ ይቅርታ አድርጊልኝ። እንዲህ ሲላት እፍረት ቢጤ ተሰማት። የምንተፍረቷን ፈገግ አለችለት። መልስ አልሰጠችውም። እየቆየ የምንተፍረት ፈገግታዋን ወደ ተስፋ ፈገግታ እየተለወጠ ሄደና ፊቷ በራ። ምክንያቱም እሱ ማይክል ሄራልድ ሲሆን እሷን ሚስ ሄራልድ ብሎ መጥራት ማለት ባልና ሚስት ሆነናል፣ ተጋብተናል ማለት ነው። ዞራ አየችው። ምነው አየሽኝ? ያልኩት አላሳመንሽም እንዴ ሚስስ ሄራልድ? ልጅ ሳይወለድ ለልጁ ስም ማውጣቱ አጉል ችኮላ አይመስልህም ማይክ? አለችው። ፍቅራቸውን አትጠራጠርም። ነገር ግን ደግሞ ስጋት አለባት። ስጋቷ የማይክል እናት ማሪዮን ሄራልድ ናት። ማሪዮን እንድንጋባ ትፈቅድልን ይሆን የሚለው ጥያቄ ሁልጊዜም በናንሲ ማክሊስተር አእምሮ ውስጥ እንዳለ ነው። ምንም ያቻኮልኩት ነገር ያለ አይመስለኝም አለ ማይክል። እሷ ዝም አለችው። ልጅ አይደለሁም፣ አልተቻኮልኩም። ውሳኔ ላይ የደረስኩት ነገሩን አውጥቼ አውርጄው ነው አላት። ነገሩን በመቀጠል የለም የለም፣ ከመወሰኑ በፊት ቢያንስ ቢያንስ ከእናቱ ጋር መመካከር አለበት አለች በሐሳቧ። አሰብኩበት፣ ወሰንኩ። ናንሲ በጣም ታስፈልጊኛለሽ አላት። ማይክል ይህንን ቢል አዲስ ነገር አልተናገረም። ሁለቱማ እንደሚጋቡ ከወሰኑ ቆይተዋል። የሰርጉን ዕቅድ ሁሉ አውጥተው ጨርሰዋል። ይህ የታወቀ ነገር ነው። የናንሲ ሐሳብ ቀጠለ። የሰርጋችንን ቀንም ወስኛለሁ አለ ማይክል። የዛሬ 15 ቀን እንዲሆን ወስኛለሁ። ያም ማለት ዲግሪዬን የምቀበልበት ቀን መሆኑ ነው። እሷ ቤተሰብ ስለሌላት ድግሱ የአንድ ወገን ብቻ እንደሚሆን ካሰበበት በኋላ የእሱ ድግስም ቻቻታ የሌለበት የልብ ጓደኞች ብቻ የሚገኙበት እጥር ምጥን ያለ ሰርግ እንደሚሆን ነገራት። ለምን ማይክ? አለችው። ምክንያቱም በጫጫታ የምናሳልፈው ጊዜ የለንም፣ ብቻችንም መሆን ያስፈልገናል ብሎ መለሰላት። ሁለቱም ዝም አሉ። ዛሬ ጠዋት አንድ ነገር እነግርሻለሁ ብዬ ረሳሁት። እስካሁን ሳልነግርሽ ቆየሁ፣ ይቅርታ። ኒውዮርክ ልሄድ አስቤያለሁ ከማሪዮን ጋር ስለ ሰርጋችን ለመመካከር አላት። ናንሲ ድንገት ስለሆነባት ዝም አለች። ዛሬውኑ ልሄድ ነው የወሰንኩት። ዛሬውኑ? አዎ፣ ዛሬ ማታ እደርሳለሁ።
ይህንን ሲል የብስክሌቷን ፍሬን ያዘች። በአላምንህም አስተያየት እያየችው ዛሬ ማታ አለችው። ራሱን በአዎንታ ነቀነቀላት። ሁለቱም ቆሙ። ማሪዮን ግን የምትስማማ ይመስላል አለችው በመጠራጠር መልሱን ለመስማት በመፍራት። አትጠራጠሪ፣ ትስማማለች አላት። በጥርጣሬ ዓይን እያየችው የተናገረውን እሱም ራሱ ያመነበት አልመሰላትም። ጋብቻውን ላትፈቅድ ትችላለች፣ ግን ደግሞ ሚስት ልምረጥልህ ለማለትም አትደፍርም። ይህን ያህል አውቃታለሁ። ስለዚህ አታስቢ እሺ። ነገሩ እንኳ እሷን ብቻ አይደለም ራሱን ማይክልንም ያሳስበዋል። ሴትየዋ ማሪዮን ሄራልድ ናታ። ማሪዮን የማይክልንና የናንሲን ጋብቻ ካልፈቀደችው እንዳይጋቡ ከመከልከል አትመለስም። ምክንያቱም ለማሪዮን ከራሷ እምነት ውጪ ምንም ነገር የለም። ይህንን ደግሞ ከናንሲ ይበልጥ የሚያውቀው ማይክል ነው። ማሪዮን ሲጀምር ጀምሮ የሁለቱን በፍቅር መተሳሰር አልወደደችውም። ለረዥም ጊዜ ማሪዮን ያችን ሰዓሊ ካልተውክ እረግምሃለሁ፣ እክድሃለሁ፣ ውርስህን አፈርሳለሁ ስትለውና ስታስፈራራው፣ ማይክል ደግሞ የመጣው ይምጣ፣ የቻልሽውን ሁሉ አድርጊ፣ ናንሲን ግን አልተውም ሲል ደብዳቤም መጻፍ ስልክም መደወል ሲያቆም ጠርታ ስታባብለው፣ የተለያዩ ምርጫዎች ስታቀርብለት፣ ቆንጆ ከሚባሉት የደህና ቤተሰቡ ሴቶች ልጃገረዶች ጋር ስታስተዋውቀው፣ ማይክል ግን ሁሉን ችላ ብሎ ወደ ናንሲ ሲመለስ ናንሲን እንደሚወድ ደጋግሞ ሲነግራት ስታስፈራራው፣ ዛሬ ዛሬ ያ ሁሉ የለም። ዛሬ ዛሬ ማሪዮን ናንሲን ተቀብያለሁ አስተዋውቀኝም አትለውም። ናንሲን ካልተውክ ብላም አታስፈራራውም። ያለፈው ስህተትም አይነሳም። የዛሬው ሁኔታም አይወጋም። ዝም ዝም ሆኗል። ይህ ደግሞ ናንሲን ያናዳታል። የማሪዮን ዝምታ ናንሲ የለችም የማለት ያህል የገነነ ነበርና እያሉ እንደሌሉ መቆጠርን ያህል ደግሞ የሚያናድድ ነገር የለም። ግን መቼም ቢሆን ምንም አይነት ሁኔታ ቢፈጠር የሰው ልጅ አንድ ቀዳዳ ፈልጎ ተስፋ ማየት ይወዳልና ናንሲ አንዳንድ ጊዜ ተስፋ ታደርጋለች። የማሪዮንን ዝምታ መቀበል ነው ብላ ታስባለች። መቀበሏ እንዳትገልጽ ባለፈው የፈጸመችውን ድርጊት እያስታወሰች ስለምታፍር ነው ትላለች። ይህ ሐሳብ ሲመጣ ክፉ ነገርን ሁሉ በመጣስ መልካም ራእይን ታያለች። ማሪዮንና እሷ ተስማምተው ማይክል ሲደሰት፣ ማይክል የሚፈልገውን ሁሉ እየተመካከሩ ሲያደርጉለት፣ የሚወደውን ልብስ ሲገዙለት፣ የሚወደውን ምግብ ሲያበስሉለት ይታያታል። ሐሳቧ በዚህ በኩል ወደ ውስጣዊ ቁስሏ ይመራታል። ያለ እናት ማደጓን ታስታውሳለች። ከማሪዮን ሄራልድ ጋር ከተስማሙ ግን ችግሩ ሁሉ አይኖርም። ማሪዮን የማይክል ብቻ ሳይሆን የናንሲም እናት ትሆናለች። ተፈጥሮ ናንሲን የነፈገቻትን የእናት ፍቅር ማሪዮን ትሰጣታለችና። ወዲያው ደግሞ ጨለማ ሐሳብ። እንደ ልጅ መፈቀር ቀርቶብኝ እንደ ሰው ባስታወሰችኝ። ኧረ ማይክል ግን የማሪዮንን ዝምታ እንደ መቀበል ነው የቆጠረው። ከዚህ በፊት ይህንኑ ለናንሲ ነግሯት ነበር። ታዲያ ለምን ተቀብያለሁ አትልህም? ስትለው ናንሲ አፍራ ነው። አየሽ፣ ስንጀምር ባደረገችው ነገር አፍራለች። ስለዚህ ይቅርታ ከመጠየቅ የጋብቻ ፈቃድ ሲጠይቁ ፈቅጃለሁ ማለት ይቀለኛል ብላ ነው ጸጥ ያለችው ሲል መልሶላታል።
እኔም አንዳንዴ እንደሱ ይመስለኛል አለች ናንሲ። ነገር ግን አላምናትም። አልፈቅድም ብላ ምን ትፈይዳለች? አላት ማይክ። ካልፈቀደች ልንጋባ አንችልማ። ለምን ልትነግሪኝ ትችያለሽ? ለምን ካልፈቀደች ብላ ምን ማድረግ እንችላለን ለማለት ያህል ትከሻዋን ነቀነቀች። ሞኝ አትሁኚ ናንሲ አላት። እኔም አንቺም ለአካለ መጠን ደርሰናል። ሕጋዊ የሆነ ነገር ሁሉ በፈቃዳችን ልንፈጽም መብት ያለን ሰዎች ነን። ስለዚህ አይሆንም ካለች መኪናችን ውስጥ ገብተን ወደ አንድ ፍርድ ቤት መጓዝ ነው። በሕግ እንጋባለን። አየሽ። ያን ዕለት ያነጋገሩን ገራገርነት በማጤን ብቻ ሳቀችለት። ይህ እንዲህ ቀላል አድርጎ ያቀረበው ሐሳብ ግን ከማንኛውም ሰው ይበልጥ አስቸጋሪ ሆኖ የሚታየው ለሱ ለራሱ ለማይክል ነበር። ለማይክል ግማሽ ሕይወቱ ኮተር ሄራልድ ነው። እጇን ያዝ ሲያደርጋት ከሐሳቧ ተመለሰች። እንዴት ቆንጆ ነሽ አላት፣ አይን አይኗን እየተመለከተ። ደካማ ፈገግታ አሳየችው። የኔ ማር በጣም እወድሻለሁ። ማይክ በጣም እወድሃለሁ አለችው። ከብስክሌቷ ወርዳ ቆመችለት። እሱም ወረደ። ገጽታዋም አይኗም ጥያቄ ይታይባቸዋል። ጭንቀት ይነበብባቸዋል። አቅፎ ሳማት። የገጽታዋና የአይኖቿ ጥያቄ ተሰረዘ። በሁለቱም ልብ ውስጥ የሰፈረው ጥያቄና ጭንቀትም በልባቸው ውስጥ ተዳፈነ። ያን ጥያቄ ሊያጠፋ የሚችል የለም ካላንድ ሰው በስተቀር፣ ካለ ማሪዮን ሄራልድ። ያቺ ሴት ካልራራች የሁለቱም ልብ በተዳፈነው ጥያቄ ይግላል። ከብስክሌቷ ወርዳ ብስክሌቷን ለቃ እቅፉ ላይ አረፈች። ማይክል የማሪዮንን ሆድ ቢያራራልን ምን አለ ቢረዳን አለች። አይዞሽ ይረዳናል። ሁሉ ነገር ቀላል ሆኖ ነው የምንገናኘው፣ እመኚኝ አላት። ይህን ብሎ በቀልድ መልክ ምንድነው ነገሩ? አሁን ጉዞ እንቀጥላለን ወይስ እዚህ ቆመን ማደር ሊኖርብን ነው? አላት። ጉዟቸውን ሲቀጥሉ ማሪዮን ሄራልድን የረሷት ይመስላሉ። ሆኖም ማሪዮን ከነፍሳቸው አልተሰረዘችም። ማሪዮን አንድ ሰው ብትሆንም ትልቅ ተቋም ናት። በቀላሉ አትሰረዝም። ማሪዮን በማይክል ሕይወት ውስጥ የቆመች ትልቅ ምሰሶ ናት። ዛሬ ዛሬ ደግሞ በናንሲ ሕይወት ውስጥም ጎልታ መታየት ጀመረች።